ጅብ ሲመጣ ይሄ ልጅ ይበላብኛል ብዬ ባትሪ ይዤ ደጅ ላይ እሱ እስከሚገማ ቆማለሁ። ይሄ ነው በቃ የምትችሉኝ የምታግዙኝ፣ ደረቅ ቤት ብወጣና ደረቅ ቤት ተኝቼ ብሞት ጓደኛዬ እኩል አልሆንኩም። ጓደኞቼ ዛሬ ሱቅ ከፍቶ ምን ብሎ ነው ያሉት። እኔ ግን ታምሜ አልጋ ይዤ ነው ያለሁት። ስንት ቀን ስጮህ ጅብ ገብቶብን ማንም ምን ሆናችሁ ያለኝ ሰው የለም። የሚደርስልኝ ሰው ካለ በዚህ ከእግዚአብሔር ይጻፍላችኋል። እና ልጄ የሚያው ታሞ ነው ያለሁት። በራሱ ቆርቆሮ ስናንጋጋበት ድንግል ማርያም መለሰችልኝና ሄደ እንጂ እንደ ማንኛውም ሰው ተበልተን ወይም ሸተን ብንገኝ ነው፣ መጥቶ የሚያየን አካል የለም። የትም ቁልቁል ሽቅብ መውረድ አልችልም። እግሬን አጥቻለሁና ቆሜ በነፍስ ነው ያለሁት። የሚደርስልኝ ሰው ካለ በዚህ ከእግዚአብሔር ይጻፍላችኋልና ልጄ የሚያው ታሞ ነው ያለሁት።
የተከበራችሁ የታቦቱ ልጆች ማህበር አድማጭ ተመልካቾቻችን፣ እንግዲህ ዛሬ በአስናቁ ቤት እንገኛለን። በአስናቁ ቤት ከዚህ በፊት መተን ነበረ። ከዚህ በፊት መተን ያለውን ሁኔታ ስለ አስናቁ በአጠቃላይ አስረድተን ተናግረናል። ነገር ግን ዛሬ አስናቁን ልንጎበኝ ስንመጣ ምንም ነገር በአካውንቷ እንዳልገባ ነግራናለች። የተከበራችሁ ረዳቶቻችን፣ ቀኝ እጆቻችን፣ አስናቁ የምትኖርበት ሁኔታ እንግዲህ ከቀን ቀን እየባሰ ከኑሮ ውድነት ጭምር ዛሬ ላይ ያለችበት ሁኔታ ትንሽ ባስ ብሏል። ድጋሚ ልንመጣም ያስገደደን ሁኔታ የአስናቁ የኑሮ ሁኔታ፣ የችግሩ ሁኔታ ከኢኮኖሚው አንጻር እያሽቆለቆለ በመምጣቱ፣ በዚህ ላይ ደግሞ የጫካው ሁኔታ ክረምት ገባ። የዛሬ ዓመት በክረምት ወቅት ነበር የመጣ ነው። አሁንም ክረምት ገባ። አስናቁ ሕይወት ላይ ምንም ነገር ሳይለወጥ ሁለተኛ ክረምት መጣ። እንግዲህ የተከበራችሁ የታቦቱ ልጆች ማህበር ዛሬ በአስናቁ ቤት እንገኛለን። አስናቁ የምትለን ነገር ይኖራል። እስቲ ወደ አስናቁ ልውሰዳችሁ።
እንግዲህ አመት እየመጣ ነው። ያው ነው፣ የተቀየርኩት ነገር የለም፣ ምንም ነገር የለም። ማንም የጠየቀኝም አካል የለም። በአካውንቴ የገባ ነገርም። በዚህ አጋጣሚ ግን አንድ ሴት ደውላልኝ ሌሊት 6 ሰዓት ከውጪ ነው የሚመስለኝ፣ አካውንትሽ ይሄ ልክ ነው እንዴ ብላ ጠይቃኛለች እና አስገባልሻለሁ ምናምን ብላለች። እሷም አላስገባችም። ሄጄ ጠይቄያለሁ። ምንም ነገር አላየም። እዛው ቤት ውስጥ ነው ያለሁት። ጅቡ አውሬውን እየታገልኩ እመም ጋራ እመም ጭምር እየራበኝ እየጠማኝ ነው፣ የምተኛበት ቤት የለም እና እንደዛ ሆኜ ነው ያለሁት። ያው ሕክምና እየሄድኩ ነው። ዛሬ በቀጠሮ ነው ያለኝት። ቀጠሮዬ 2 ነው። ምርመራዬንም አላሰራሁትም። እግሬ ያው የዲስክ መንሸራተትም ይኖረዋል። ከባድ ነው። ምንም የወሰድኩት ያገኘሁት ነገር የለም። አካውንቴ ላይ ባዶ ነው። እንግዲህ የምትረዱኝ አካል ካለ የምትተባበሩኝ፣ እኔ እዛው ቤት ውስጥ ነኝ ያለሁት። እናቴ ነች ከታመምኩ ጀምሮ እንግዲህ ስድስተኛ ዓመቴን ይዣለሁ። እሷ ነች በ5 በ5 ሜትር እየቀዳች የምታመጣልኝ። ቧንቧ አካባቢያችን ላይ የለም። ያው በጉልበት ነው ስቀዳ የኖርኩትም። ድሮ ስሰራ ያው ነጋዴ ነበርኩ። እየሰራው እየገባው ምንም የከበደኝ ነገር የለም። አለማብራት ማብራት በሌለበት ነው ልጄ 10ኛ ክፍል ከአንደኛ ጀምሮ ተምሮ እስከ 10 የተማረው ማለት ነው። አሁን ታምሜ ከተኛው በኋላ ነው መብራት እንኳን ለምኜ ከዚህ ከጎን በገመዴ ሳም ነው እንጂ ምንም ነገር የለም። ምንም የምተኛበት ራሱ የለኝም። ውሃ ከስሬ ከላይ ውሃ ከታች ውሃ ነው እየጎረፈኝ ያለው። ልጄም ያው ህመምተኛ ሆኗል። በእኔም ስበብ ያስባል፣ ብዙ ነገር ያስባል። እንደዚህ ሆኜ ቀረሁ ይላል። እኔ ምንም የእሱን ነገር ብቻ አያሳየኝም። ያው ታምሜ ቀርቻለሁ። ከጓደኛዬ እኩል አልሆንኩም። ጓደኞቼ ዛሬ ሱቅ ከፍቶ ምን ብሎ ነው ያሉት። እኔ ግን ታምሜ አልጋ ይዤ ነው ያለሁት እንጂ ቤትም ተመዝግቤ ያለው ኮንዶሚኒየም አልከፍልም፣ ተቋርጧል። የምከፍለው ስለሌለኝ ታምሜ ለራሴ ሰው እየረዳኝ ነው። ለእግዚአብሔር ያሉኝ አሉ ልጆች፣ ያው አሁንም አጠገቤ ያሉት እነሱ ናቸው። ቀዝቃዛውንም ትኩሱንም እያመጣ የሚያስቀምሰኝ ሙሴ ነው። የእነሱ ጓደኛ ነው በሙሉ። በዚህ ምክንያት ሞቼ ቀርቼ ነበረ። እነሱ ባያገኙኝ 2 አመት ተኩል ሆናል ሲያግዙኝ፣ ቀዝቃዛም ትኩስም እያመጣ የሚጠይቀኝ እሱ ነው። እስሜና ጤና ይስጥልኝ። እሱ እስሜና ጤና ምንም ክፉ አያገኝብኝም። ሁሉንም ይጠብቅልኝ ድንግል ማርያም፣ ቸሩ መድኃኔዓለም ላገዘልኝ። ግን አሁን የኑሮ ሁኔታ ከባድ ስለሆነ ማንም የሚጠይቀኝ የለም። እስካሁን ቢርበኝም ቢጠማኝም የፈለግኩትንም ባላገኝ ውስጥ ያለው ቁስል ብዙ ነውና አውርቼ የማልጨርሰው ነው። እንደ ድሮ ሰርቼ የማገኝ መስሎኝ ነበረ፣ ግን አቅሜ በላይ ነው። 5 ሌትር እንኳን ውሃ ከታች ነው የምቀዳው፣ ማምጣት አልችልም። ያው እናቴ ነች። እናቴም በቃኝ፣ እኔ ከእንግዲህ በቃኝ እያለች ነው። አይኗ ደክሟል፣ ጉልበቷም አልቋል። ልጄም እንደ ማንኛውም ሰርቶ ለመብላት አልቻለም። ተማሪ ነው፣ ኮሌጅ ተመዝግቧል፣ ግን የሚያግዘው የለም፣ የሚበላው የለውም፣ የሚጠጣው የለውም። እና ሲያገኝ ከኔ ጋር ያገኘነውን እንቀምሳለን። ሁለት ማታ እንኳን እንበላለን፣ ግን ራት፣ ቁርስ፣ ምሳ የለውም። በቀን አንዴ ቢበላ ነው። እሱም ከተገኘ። መስራት አልችልም። በማገዶ ነው። ምንም ነገር የለኝም። የገባልኝም ነገር የለም። ተባበሩኝ። መቼም ታምሜ እቀራለሁ ብዬ አላሰብኩትም። ነጋዴ ነው፣ ልብስ ነግዳለሁ። እቃ እቃ የቤተ ክርስቲያን ሸጥ ነበረ። ይሄን ዳገት አምስቴ አስሬ እወርዳለሁ ስል ዛሬ አንዴ መውረድ አቅቶኛልና የሚረዳኝ አካል ካለ፣ እንደውም የምተኛበት ደረቅ ቤት፣ እዚህ የምኖረው አለ ማብራት ነው፣ አለ ውሃ፣ አለ መብራት፣ ሽንት ቤት በሌለበት ቤት ነው ልጄን ያሳደግኩት። ልጄ እንደ ማንኛውም ልጅ እንኳን ቴሌቪዥን አይቶ አያውቅም። እንደ ልጅ ተጫውቶ አያውቅም። ከኔ የምፈልገውን ነገር አላገኘም። አባት አለው ግን አይጠይቅም። ምንም ያረገለት ነገር የለም። WW ነው ያስተማረው እስከ ሰባት ክፍል። ከዛ ወዲህ እኔም ታምሜ ሰባት ስጨርስ እኔ ታምሜ ነው የነበርኩት። አሁን 10ን ጨርሶ መንጃ ፍቃድ ተምሯል። ግን መኪና የሚገዛለት አላገኘም፣ የሚያሰራለት አላገኘም። እያመመው ነው እሱንም መንጃ ፍቃድ የተማረው። ግን አሁን ኮሌጅ ተመዝግቧል። ግን ምን እየበላው፣ ምን ጠጥቼ፣ ምን ለብሼ የሚል ነገር አለው። የሚለብሰው የለው፣ ጫማ የለውም፣ ምንም ነገር የለውም የሚረዳው ማለት ነው። በፊት እኔ ነኝ ሁሉንም ችዬ፣ እየደላኝ ይመስለዋል ሰው። ማብራት፣ ሽንት ቤት፣ ውሃ በሌለበት ጠዋት ወጥቼ ማታ ነው የምገባው፣ ፀሐይ እየበላኝ እየሸጥኩ። አሁን ግን የሚሄድበት ሳጣ ነው ቆርቆሮ በቆርቆሮ እንደዚሁ ጫካ ውስጥ ነው ያለሁት። ጅብ ሲመጣ ይሄ ልጅ ይበላብኛል ብዬ ባትሪ ይዤ ደጅ ላይ እሱ እስከሚገባ እቆማለሁ። ጅቡ ከላይ ከታች የሀገር ጋንጋ ነው ጅብ የሚመጣው። በልደታም በጫካ ውስጥ ነው ያለሁት። ስንት ቀን ስጮህ ጅብ ገብቶብን ማንም ምን ሆናችሁ ያለኝ ሰው የለም። በራሱ ቆርቆሮ ስናንጋጋበት ድንግል ማርያም መለሰችልኝና ሄደ እንጂ እንደ ማንኛውም ሰው ተበልተን ወይም ሸተን ብንገኝ ነው፣ መጥቶ የሚያየን አካል የለም። ልጁ ግን በዚህ አጋጣሚ አባት አለው። አባቱ በ30,000 ብር በላይ ነው በወር ደሞዝ የሚበላው። ግን ልጄ የተወደቀ ነግሬዋለሁ፣ በሰውም አስጠይቄያለሁ። ምንም ምላሽ አላገኘም። ምንም የሚረዳው አካል የለም። እኔ ግን ደህና ብሆን እሱንም አልፈልግም። ልጁ ግን በጣም እየተጎዳ ነው። በጣም እየተጎዳ ነው። የሚያስበው አስተሳሰብ ሌላ ነው። አሁን እያመመው እንደዚህ ሆኜ የምታከምበት እንኳን የለም እያለ ነው። ይሄ ነው በቃ የምትችሉኝ የምታግዙኝ፣ ደረቅ ቤት ብወጣና ደረቅ ቤት ተኝቼ ብሞት ልጄ የሚረዳ ካገኘ ይህንን ነው የምላችሁ። አመሰግናለሁ።
የተከበራችሁ የታቦቱ ልጆች አድማጭ ተመልካቾቻችን፣ እንግዲህ የዛሬ ዓመት የነገረችንን ዛሬም ደገመችልን። የኑሮ ሁኔታ ወዴት እየሄድን እንደሆነ እናንተው ታውቃላችሁ። አስናቁ እናቷን መጦር ሲገባት እናቷ አስናቁን እየጦሩ ነው። እናቷ ከታች ከቦኖ ከቁልቁለቱ በ5 ሊትር ጀሪካ እዚህ ድረስ ውሃ የሚያመላልሱት እሳቸው ናቸው። አስናቁ እግሯን ታማ ወገቧን ዲስክ ነው እያመማት ተቸግራ በዚህ ቤት ውስጥ ትኖራለች። ይህ ቤት እንኳን ለታመመ ሰውና ለጤነኛ ሰው ምቹ አይደለም። ምክንያቱም እንደምታዩት በአንድ በኩል ክፍት፣ እዚሁ አብስለው እዚሁ ተኝተው ነው የሚኖሩት። እህታችን አስናቁ እንደተናገረችው የዛሬ ዓመት በዚህ ሰዓት አካባቢ ነው መተን ቪዲዮ ሰርተንላት ነበር። አካውንቷንም ተናግረን ነበር። ነገር ግን ማንም ምንም እንዳላስገባላት እየነገረችን ነው ያለችው። እባካችሁ ያለንን እንርዳ። ሕይወት አጭር ነች። ባለችን ሕይወት ሁላችንም የምንችለውን እናድርግ። ብዙ አንጠይቅም። ያለቻችሁን ወደ አስናቁ አካውንት እንድትወረውሩላት ስንል በልዑል እግዚአብሔር ስም በእናታችን በቅድስት ድንግል ማርያም ስም እንማጸናለን። እግዚአብሔር ያክብራችሁ። አስናቁን በቀጥታ ደውለን ማግኘት እንፈልጋለን የምትሉ እንግዲህ ስልኳን መናገር እንችላለን። ስልክሽን ለአድማጭ ተመልካቾቻችን።
0946 33 62 97።
እንግዲህ አሁን በነገረቻችሁ በአስናቁ ስልክ ሁላችሁም እየደወላችሁ መስጠት ባትችሉ እንኳን አይዞሽ እህቴ በርቺ እያላችሁ ብታጽናኗት ምኞታችን ነው። እናመሰግናለን።
Isin haa kennu, annu kennita Lidataa Maaramiin xeenaa isin haa kennu, fayyaa isin haa kennu, izmee isin haa kennu, madaana alamiin isin haa kennu, kan nuu kenne isin haa kennu, Waaqayyo isin haa kennu, Mabeetee Maaram isin haa kennu.
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።